السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ ይዤላችሁ የቀረብኩት አርዕስት ኮረናና ኮንዶም ይላል ማለት ነው። ይህ አርዕስት አስፈሪ አርዕስት ነው፣ ግር የሚልም አርዕስት ነው ማለት ነው። ለምንድን ነው ስለዚህ አርዕስት መነጋገር ያስፈለገን? ኢንሻአላህ ትምህርት ውስጥ እናገኘዋለን ማለት ነው። መግቢያ ይኑረን። ጌታችንን ምን ያህል እናውቀዋለን? ማን ነው እሱ? ጌታችን ፈጣሪያችን ሁሉን የፈጠረ፣ በነብሱ የተብቃቃ፣ ፍጡራኑን ሁሉ የሚያብቃቃ፣ ለፍጡራኑ ከእናት ከአባት በላይ አዛኝ፣ ጸጸታቸውን ተቀባይ፣ ማረን ሲሉት የሚምር፣ የሚበሉ የሚጠጡትን የሚልክላቸው፣ ልክ እንደዚሁ ደግሞ ይመለሱ ዘንድ የሚቀጣቸው፣ እማይወልድ እማይወለድ፣ ማይተኛ ማያንቀላፋ፣ በየቀኑ ስራ ላይ የሆነ፣ የባሪያዎቹ ተግባር ከሱ የማይሰወረው፣ የሚያያቸው የሚመለከታቸው የሚሰሩትን ሁሉ የሚያውቅ ሀያል ጌታ ነው ማለት ነው። ስለዚህ ይህን መግቢያ ካደረግን እንደሚታወቀው ሰሞኑን ዓለምን በጠቅላላ ያንቀጠቀጠ ኮሮና የሚባል ቫይረስ ከፈጣሪያችን ተልኳል ማለት ነው። ሰበቡ አንድና አንድ ነው፣ አመጽ ነው። ትእዛዙን አልሰማአልን፣ ክልከላውን አልከለከላልን፣ ክልከላውን እንፈጽማለን፣ ትእዛዙን እንርቃለን። መሆን የነበረበት ግን የእሱን ትእዛዝ አቅማችን በቻለው መጠን መስራት፣ እሱን ማመስገን፣ እሱ ከከለከለው ነገር መራቅ፣ እነዚህን ነበር የታዘዝነው። በጣም በሚገርም ሁኔታ እሱን አመጽ ነው። ይህ አደገኛ ቫይረስ ተላከ ማለት ነው። እንግዲህ ከኮሮና ቫይረስ በፊት ምን ቫይረስ ተልኮ ነበር? ኮሮና አዲስ የመጣ ቫይረሳችን ነው? በፍጹም። ከዛ በፊት የተላከ ቫይረስ ነበር። ምን ሊያረገን? ሊያስተምረን፣ ወደ እሱ ዘንድ እንመለስ ዘንድ። ምን የሚባል HIV ኤድስ የሚባል ቫይረስ ነበር። ኤችአይቪም ቫይረስ ነው። እስካሁን ድረስ መድኃኒት አልተገኘለትም። ከ30 ዓመት በፊት ሲመጣ ሰዎች በጠቅላላ በፍርሃት ውስጥ ወድቀው ነበረ። ግብረ ስጋ ግንኙነት ማለት እስኪያስፈራቸው ድረስ ሁሉ ወድቀው ነበረ። ለምን? አያስታውቅም ነበር ያኔ። ምርመራውም አልሰለጠነም ነበረ። ማን ያለበት ማን የሌለበት የሚለው ራሱ አይታወቅም ነበር። በቃ ህዝቡን ሁሉ ጨረሰው እየተባለ ነበር። ይህ ቫይረስ በተላከ ጊዜ ማለት ነው HIV ኤድስ ወንጀል ተንሰራፍቶ ነበረ። ዝሙት ተንሰራፍቶ ነበረ። የሰው ልጆች አልመከር አሉ። አላህ ምን አደረገ? መገሰጫ መመከሪያ ይሆን ዘንድ ብሎ HIV ኤድስ ላከ። ከኛ የሚጠበቀው ምን ነበረ? ማረን፣ አንተ ነህ ቫይረሶችን የምትልከው፣ አንተ ነህ ባሪያዎቹ እንዲመለሱ ወደ አንተ ቅጣትን ትልካለህ፣ ፈርተን ይቅር በለን፣ ከዘነጋነው ያሳለፍነውን ወንጀል ማረን፣ ሁለተኛ አይለመደንም እንድንል ነበር ፈተናው የተላከው። ነገር ግን ልበ ደረቅነት ሲበዛ አላህን ለመሸወድ ይሞከራል ማለት ነው። ፈተናውን እንደ ፈተና ማመን ቀርቶ ምን ተፈለገለት? ዘዴ ተፈለገለት። ዝሙትን በምን አይነት መንገድ ብንሰራው ነው እንደ ልባችን HIV ሳይዘን መኖር ምንችለው? ምን አሉ? ኮንደም የሚባል ነገር መምጣት አለበት አሉ። አንድ ሰው ኮንደም ለብሶ ዝሙትን ቢሰራ HIV ኤድስ አይዘውም አሉ። ስለዚህ የፈሩት ኤችአይቪውን እንጂ ኤችአይቪውን የላከውን ጌታ አይደለም። ከኛ የሚጠበቀው ደግሞ ኤችአይቪውን ሳይሆን ኤችአይቪውን የላከውን ጌታ እንድንፈራ ነው። ለዚህ ነው ዝሙትን ራቁት እንጂ ያለን እሱ በፌስታል ስሩት አላለንም። እንዲያውም ይሄ እንዲህ በፌስታል በኮንደም ተጠቅልሎ ዝሙትን መስራት ከባድ ቅጣት ያመጣል። ማስረጃችን ኢንሻአላህ የዛሬው ትምህርት ላይ እንገባበታለን ማለት ነው። ለምን ከኛ በፊት የነበሩ የእስራኤል ልጆች በመባል የሚታወቁ አላህም በዘዴ ሊሸውዱት ሲሞክሩ የቀጣቸው ህዝቦች አሉ። ይህም ነው በዚህ ዘመን የተደገመው ማለት ነው። ምን በማድረግ? ኮንደምን በመጠቀም ምን ማድረግ? አላህ የከለከለውን ዝሙት የተባለ፣ አላህ እኮ ዝሙትን አትስሩት አይደለም ያለው፣ ወላ ተቅረቡ ዚና፣ ዝሙትን በፍጹም እንዳትቀርቡት ነው ያለው። ከመሆኑ ጋር ግን ኮንደም መጣ። በጣም በሚገርም ሁኔታ ኮንደም ጭራሽ መጥቶ ምን እስኪባል ድረስ ማለት ነው፣ ኮንደምን በመጠቀም ራስዎን ይጠብቁ። እንግዲህ መጠበቅ የምንችለው ኮንደም በመጠቀም ነው አሉ። እኛ ከኤችአይቪ እንድንጠበቅ አንድ፣ ሁለተኛ የእሱም በረከትና ጸጋ ከሰማይ የሚንቧቧውን ዝናብ ያዘንብልን ዘንድ፣ ምድር ቡቃያዋን ታበቅል በረከቷን ታፈልቅ ዘንድ የታዘዝነው በትዳር መንገድ ብቻና ብቻ ግብረ ስጋ ግንኙነትን እንድንፈጽም ነበረ። በሚያሳዝን ሁኔታ ኮንደም መጣ። ምን ለመደረግ ማለት ነው? ፈጣሪ ያማይሸወደውን ለመሸወድ ማለት ነው። በል እንዲያውም በጣም በሚገርም ሁኔታ ማለት ነው ከጊዜ በኋላ ምን አየን ማለት ነው? ባለ flavor ኡ ኮንደም፣ ባለ ክርክሩ ኮንደም እየተባለ አገራችን ላይ፣ መቼም ስለ ውጭ ሀገር ማውራቱ አይጠበቅም። የእኛ ህዝብ ስለሆነ ፈርቶ ወደ አላህ እንዲመለስ የሚፈለገው ስለ ህዝባችን እናውራ። አብዮት አደባባይ የሚባለው እንግዲህ አዲስ አበባ ላይ ስንት መኪኖች ስንት ህዝቦች የሚያልፉበት መንገድ ነው። ትልቅ ቢልቦርድ ማስታወቂያ ተሰርቶ ባለክርክሩ ኮንደም ቃና አለው። ኢና ሊላሂ ወኢና ኢለይሂ ራጂኡን። እቺ ምድር እኮ ያልተሸከመችው የለም። ፈጣሪ ማለት ነው እንግዲህ ዝሙትን ሐታ ክርስቲያንን የሚሉት ሰዎች እኮ ማለት ነው በመጽሐፋቸው ላይ ዝሙትን እንዳትቀርቡት ነው የተባለው። በሚገርም ሁኔታ አገራችን ላይ የኮንደም ማስታወቂያ አለ ማለት ነው። ምን ለማድረግ? ፈጣሪን ለመሸወድ ማለት ነው። የፍጡራን ሁሉ ፈጣሪ አላሁ ረቡል ዓለሚን ወላ ተቅረቡ ዚና ዝሙትን እንዳትቀርቡት እንጂ ያለው በሌላ መንገድ ስሩት አላለም። ይሄ ምን ይባላል? ፈጣሪን አላህን ማለት ነው ለመሸወድ መሞከር ማለት ነው። እሱን ደግሞ ማንም ሊሸውደው አይችልም ማለት ነው። አላህ እንዲህ ይላል፣ يعلم خائنة الأعين وما تخفي الصدور። አላህ የአይኖችን ክዳት ልቦች የሚደብቁትን ሁሉም ያውቃል። አንድ አይን ማለት ነው በጥቅሴ ማንም ባያቅባት ሰው ሳያያት ሲቀር የሆነን ነገር መፈጸም ብትፈልግ ዝሙትን ብታይ፣ ከዛስ ልክ ደግሞ ሰዎች ሲያዩዋት ተጠንቃቂ ጨዋ መሳይ ብትመስልም አላህ የአይንን ክዳት ያውቃል። እሱን ማንም ይሸውደው የለም። ወማ ቱኽፊ ሱዱር ልብ የምትደብቀውንም ልክ እንደዚሁ እኮ ያውቃል። ራሱ አላህ ምን አለ? ኢነሁ እሱ አላህ እኮ ዓሊሙን አዋቂ እኮ ነው፣ ቢዛቲ ሱዱር በልብ ውስጥ ያለውን እኮ አዋቂ ነው አለ ማለት ነው። በጣም በሚገርም ሁኔታ አገራችን ላይ HIV ኤድስ ትልቅ ስጋት ነው የሚል documentary ፊልም ይሰራና ወይንም ዜና ይታይና ከዛ በኋላ ምን ይመጣል? ማስታወቂያ ይመጣል። ቆንጆ ሴት ይመርጣሉ። ከዛ ምን ሊያረጉ ሰዎች ልባቸው ትርክክ እንዲል ማለት ነው። ምንቅር ምንቅር እያለች ሴቷ ምን ትላለች? እገሌ የሚባለውን ኮንደም ተጠቀሙት ትላለች ማለት ነው። ተመልከቱ፣ ድርብ እጥፍ ድርብ ንብርብር የሆነ ምን ወንጀል ማለት ነው። ዝሙቱ መሰራቱ ላይ በቃ በኮንደም ደግሞ ፈጣሪ የሚሸወድ ይመስል ማለት ነው። በኮንደም ስሩት እስከ መባል ድረስ ብቅ የሚል ነገር ታየ ማለት ነው፣ አገራችን ላይ ጭምር ማለት ነው። የኮንደም አደጋው ምንድን ነው? እንግዲህ እንደሚታወቀው አንድ ሰው እዛም እዚህም ሄዶ ሴት እንደማያገኝ ካወቀ እነዚህን ሁሉ ንጹህ እንስቶች ማለት ነው ምን ያደርጋል? ወቅቱ ሲደርስ ቶሎ ብሎ እንደምንም ወደ ትዳር ለመግባት ነው አይደል የሚፈልገው። ግን ሰፈር ውስጥ አንድ ካለችው፣ ስራው መንደር ላይ አንድ ካለችው፣ በሆነ በሄደበት ደግሞ የሆነችው ካለችው፣ ኤድስ እንዳይዘው ደግሞ በኮንደም ያቺንም እቺንም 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 የሚጨፈጨፍ ከሆነ መቼ ነው ወደ ትዳር የሚገባው? ትዳር ለሱ እስር ቤቱ ነው። በዚህ ዘመን ያሉ ጎረምሶች ከፊሎቹ እንደሚሉት ማለት ነው። ማን እስር ቤት ውስጥ ይገባል? ገብተዋል። ሴቶቹን ምን ያደርጓቸዋል? እንደ ልብ ይጠቃቀሙባቸዋል። እነሱም ማስተዳደር ግዴታ የለባቸውም። ልጅ መውለድ መቀለብ ግዴታ የለባቸውም። በሴት ህይወት ሲጫወቱ ይኖራሉ ማለት ነው። ስለዚህ የሴቶች መብት ምናምን እየተባለ ይወራል እንጂ ይሄው ኮንደም ተጠቀሙ እየተባለ ወንድ ልጅ ሴት ልጅ ላይ ሲጫወት ዝም ሊባል አይገባውም ነበረ። በስነ ስርዓት ይሄንን ነገር ማለት ነው ግብረ ስጋ ግንኙነትን በመጥፎ መንገድ ሰው ባያገኘው ምን ያደርጋል? ቶሎ ተፍጨርጭሮ ሰርቶ ወደ ትዳር ይገባል። በዛ የተነሳ ከሰማይ ቃል የተገባልንን ዝናብ እናገኛለን፣ በረከቱን እናገኛለን። ከምድር ብዙ ቡቃያ ይበቅላል። ከዛ ለህዝቡ ሁሉ የሚበቃ ማለት ነው። አሁን እኮ ማለት ነው በወንጀላችን የተነሳ ያላህ በረከት ከኛ ራቀ። ይዘንባል፣ አይበቅልም። ይበቅላል፣ አንበጣ ይበለዋል፣ ነቀዝ ይበለዋል፣ እኛ ጋር ይደርሳል፣ በሆነ በሆነ ነገር ይደበለቃል። ይሄ ሁሉ አደጋ ውስጥ የወደቅነው እኛ ወንጀል ውስጥ በመውደቃችን የተነሳ ነው ማለት ነው። እስቲ ይቺን አጠር ያለች የእስራኤል ልጆች ታሪክ ልብ እንበልና እንመልከት ማለት ነው። ብዙ ውለታ ውሎላቸዋል። ከሰማይ ምግብ ይልክላቸው ነበረ። ማን? አላህ። ስንት ነገር አድርጎላቸው ነበረ። ከፊርዓውን ከዛ ከጨቋኝ የእስራኤል ልጆች የሆኑትን ወንድ ልጅ ሲወለድ ከሚያርድ ከሆነው ሴት ልጆቻቸውን ባሪያ አድርጎ ሚይዝ የነበረውን ፊርዓውን ከሱ ነፃ አውጥቷቸው ነበረ። ይህ ሁሉ ከመሆኑ ጋር ግን እነሱ ምን አደረጉ? ወንጀልን ተዳፈሩ። ወንጀልን ሲዳፈሩ አላህ ምን አደረጋቸው? ታወቀው አንድ ሳምንት ስንት ቀን አላት? 7 ቀን አላት። የሁዳዎች ቅዳሜ ቀንን ነው ሰንበት ቀን ብለው የሚይዙት ማለት ነው። ስራ አንሰራም የሚሉት። በዛ ቀን ላይ አላህ ምን ያደርጋል? ሲቀጣቸው ማለት ነው። በሰሩት ወንጀል ከባህር ውስጥ አሳዎች እንዲወጡ ያደርጋል። በዛ ቀን ማደን አይችሉም። ልብ በሉ። በወንጀላቸው የተነሳ በተቀሩት 6 ቀኖች በነማ እሁድ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ በእነዚህ 6 ቀኖች ውስጥ ደግሞ በባህር ላይ አንድም አሳ አይታይም ማለት ነው። ቀጣቸው በወንጀላቸው ምክንያት ማለት ነው። በጣም በሚገርም ሁኔታ ግን እነሱ ምን ሊያደርጉ ሞከሩ? የማይሸወደውን ሁሉን አዋቂ፣ ሁሉን ሰሚ፣ ሁሉን ተመልካች የሆነውን ጌታ ሊሸውዱት ማለት ነው። ምን ሰሩ? ዘዴም ፈጠሩ።
አላህ ምን አለ ይሄን አስመልክቶ ሱረቱል በቀራ ላይ? ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين። እነዚያንም ከእናንተ ውስጥ፣ እንግዲህ ለይሁዳዎቹ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ለነበሩት ይሁዳዎች የእስራኤል ልጆች ምክር እየተሰጣቸው ነው። እነዚያንም ከእናንተ ውስጥ የእናንተ ዝርያ የሆኑት በቅዳሜ ቀን አሳም በማጥመድ ወሰን ያለፉትን ለነሱ ወራዶች ስትሆኑ ዝንጀሮ ሁኑ ያልናቸውን በእርግጥ አወቃችሁ? እንግዲህ ታሪክ ሊጠቀስላቸው ነው። ታሪኩ እንዲህ ነው። ሱረቱል አዕራፍ ላይ واسألهم ጠይቃቸው እስቲ አንተ ነቢያችን ሆይ عن القرية التي كانت حاضرة البحر በባህሩ ዳርቻ ከነበረችው ከተማ ውስጥ إذ يعدون في السبت በቅዳሜ ቀን ወሰንን ባለፉ ጊዜ إذ تأتيهم حيتانهم يوم سبتهم በሰንበታቸው ቀን አሳዎቻቸው የተከማቹ ሆኖ በሚመጡላቸው ጊዜ የሆነውን ጠይቃቸው። ويوم لا يسبتون لا تأتيهم ሰንበትንም በማያከብሩበት በሌላው ቀን አይወጡላቸውም። በነማ እሁድ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ጁምዓ በእነዚህ ቀን ደግሞ አይወጣላቸውም። كذلك نبلوهم بما كانوا يفسقون እንደዚሁ ያምፁበት በነበረው ምክንያት እንሞክራቸዋለን አለ። ስለዚህ በዚህ የተነሳ ምን ሆኑ ማለት ነው? አላህ ምን አለ? ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين። እነዚያንም ከእናንተ ውስጥ በቅዳሜ ቀን አሳም በማጥመድ ወሰን ያለፉትን ለነሱ ወራዶች ስትሆኑ ዝንጀሮዎች ሁኑ ያልናቸውን በእርግጥ አወቃችሁ። እንግዲህ ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ለነበሩት ይሁዳዎች ደግሞ ይሄው የእናንተ ከዚህ በፊት የነበሩት ዝርያዎች እኔን በዘዴ ሊሸውዱኝ ሲሞክሩ መሸወድ አይችልምና ምን አድርገው ነው ሊሸውዱ የሞከሩት? ዓርብ ዕለት ወጥመዱን ባህሩ ዳር ላይ ጥለው ታደሩ። ምን ሊያደርጉ? ቅዳሜ አሳዎቹ ብቅ ሲሉ በሰንበት ቀን አሳዎቹ እዛ ውስጥ ገብተውላቸው እንዲያድሩ ማለት ነው። ይሄ የኮንደሙ ምሳሌ ነው። ዝሙትን ራቁት ሲባል ምን አደረጉ? አይ ኮንደም ለብሰን እንሰራዋለን HIV እንዳይዘን አሉ ማለት ነው። ስለዚህ እኛ በጣም ወሰን ኃላፊ አላህን የማንፈራ ሰዎች ስለሆን አላህ ይሄው እየፈተነን ያለው ማለት ነው። ከጊዜ በኋላ ይሄው ስንት ዘመን አለፈና ታግሶን ታግሶን ትመለሳላችሁ ተብለን ስንጠበቅ ጭራሽ አሁን ምን መጣ ማለት ነው? ኮንደም በመልበስ እንኳን ልንድነው ማንችል ኮሮና ቫይረስ የሚባል ደግሞ መጣ። በትንፋሽ የሚተላለፍ። አንድ ባል ውጭ ወጥቶ ቢመጣ የሚወዳትን ሚስቱን መንካት አይችልም ካልታጠበ በቀር። የሚወዳቸው ልጆቹን መሳም አይችልም ካልተጣጠበ በቀር። በአይን ይተላለፋል ይላሉ። ከፊሎች ደግሞ ምን ይላሉ? ተመልከቱ። ዓለም ፍርሃት ላይ በመዋጧ የተነሳ ማለት ነው። ኮሮና ቫይረስ ያለበት ሰው የፈሳው ፈስ እኮ የሸተተው ሰው ኮሮና ይዘዋል። ይሄን ያህል ዓለምን አላህ አርበደበዳት። መጀመሪያውኑ ነበር ለሱ ህግ እጅ መስጠት፣ መርሃባ ማለት፣ ታዘናል፣ ሰምተናል፣ አንተ እንዳልከን ቀጥ ብለናል፣ ወንጀላችንን ማረን ማለት። ጭራሽ ዛሬ እሱን በዘዴ ለመሸወድ እየተሞከረ ነው ያለው ማለት ነው። እንግዲህ የእስራኤሎቹ ታሪክ በደንብ ልንገሰጽበት የሚገባ ታሪክ ነው ማለት ነው። አሁን ወዳለንበት የዓለም ተጨባጭ እስቲ እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉናል። ወአን አብድላህ ብን ዑመር፣ ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ ቃለ አሉ እኮ እሳቸው አቅበለ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ወደኛ ተቅጣጩ፣ ወደኛ እኮ መጡ። ፈቃል ከዛም አሉ ያ ማዕሸረ አልሙሃጂሪን፣ እናንተ የስደተኛ ጀማዓዎች ሆይ ኸምሱን አምስት ነገሮች ኢዘ ብቱሊብቱም ቢሂነ በእነሱ በተፈተናችሁ ጊዜ እኮ አሉ ወአዑዙ ቢላህ በአላህ እጠበቃለሁ አን ቱድሪኩሁነ እናንተን እንዳታገኛችሁ እኮ በአላህ እጠበቃለሁ አሉ። ለም የዝሀር ልፋሒሸቱ ጸያፍ ተግባራት እነ ዝሙት፣ እነ ግብረ ሰዶም፣ እነ ስርቆት፣ አላህ የጠላው ነገር በጠቅላላ እኮ ፊ ቀውሚን ቀጥ ምንም እኮ በሰዎች መሃል ጸያፍ ተግባራት ብቅ አይልም አሉ። ሐታ ዩዕሊኑ ቢሃ አስምሩልኝ ይሄን የአላህ ባሪያዎች፣ ሐታ እስኪሆን ድረስ ዩዕሊኑ ቢሃ ግልጽ እስኪያወጧት ድረስ። በድብቅም አይደለም የሚሰሯት። ዛሬ ዝሙት እኮ በድብቁ አይደለም የሚሰራው። በዚህ ስልክ ቁጥር ይደውሉ ፍቅረኛ እናገናኛለን ይላሉ። ተመልከቱ፣ ምን ለማድረግ በአደባባይ ማለት ነው። ድሮ ወንጀል ሲሰራ ሩቅ ሰፈር ተሂዶ ነበር። በየሰፈሩ ቤርጎ ቤቶች፣ ፔንሲዮን ቤቶች፣ guest house ኦች ምናምን እየተባለ ምን ማድረግ ሰዎች ከአላህ ጋር የሚጣሉበትን ስራ መስራት ማለት ነው። ስለዚህ حتى يعلنوا بها ግልጽ የሚያደርጓት በአደባባይ የሚተውኗት የሚሰሯት እኮ አይሆኑም አሉ። إلا ቢሆን እንጂ فشا فيهم الطاعون ወረርሽኝ በእነሱ መሃል ቢስፋፋ እንጂ አሉ።
والأوجاع ረሃብም التي ያቺ ረሃብ لم تكن مضت في أسلافهم الذين مضوا ከነሱ በፊት በነበሩ ህዝቦች ታይታ ማትታወቅ ረሃብ ብትመጣባቸው እንጂ አሉ። ሁለተኛ ولم ينقصوا المكيال والميزان ስፍርንም አያጎሉም ሚዛንንም አያታልሉም አሉ። ይሄ ራሱ ምን የሚያደርግ ነው? የሚያስቀጣ ነው ማለት ነው። ባጅ መለጠፍ የቻይናውን የዱባይ ነው፣ የቻይናውን የቱርክ ነው፣ የቱርኩን የአሜሪካ ነው የመሳሰለውን ማለት ከሚዛን ላይ ይሄ ነዳጅ ሲቀዳም እያንዳንዱ ነገር ላይ ስፍርን ማጓደል፣ ሚዛንን ማጓደል። ይሄ ደግሞ إلا ቢሆን እንጂ أخذوا بالسنين በድርቅ እኮ ይያዛሉ። وشدة المؤونة ኑሮም ደግሞ ይወደድባቸዋል። ማጭበርበር ሲበዛ፣ ማታለል ሲበዛ ድርቅና ምን ይመጣል አብሮ? የኑሮ ውድነት ማለት ነው። وجور السلطان عليهم አምባገነን የሆኑ መሪዎች በእነሱ ላይ ይሾምባቸዋል። ሶስተኛው ደግሞ ولم يمنعوا زكاة أموالهم አላህ ከሰጣቸው ገንዘብ ላይ ዘካ ደግሞ ምጽዋት ደግሞ አንሰጥም አይሉም አሉ፣ አይከለክሉም አሉ። إلا منعوا القطر من السماء ዝናብ ቢከለከሉ እንጂ። አላህ መቼም ለፈተና አንዱን ሀብታም አንዱን ድሃ ያደርገዋል። የብሩ ምንጭ ማን ነው? የብሩ ባለቤት ማን ነው? አላህ ነው። አላህ ምን አለ? وأنفقوا ስጡ፣ مما رزقناكم እኛ ከሰጠናችሁ ስጡ ነበር ያለው። ሀብታሞች አላህ የሰጣቸውን ብር ድሃ አድርጎ ለፈጠረው ፍጡር አልሰጥም ሲሉ አላህ ምን ያደርጋል? ሀብታሙ ጭምር እዚህ ምድር ላይ ለመኖር ዋና የሚያስፈልገውን ውሃ ይከለክላል። እሱ ምንድነው? ولولا البهائم لم يمطروا እንስሳቶች ባይኖሩ እኮ ኖሮ ዝናብም አይዘንብም ነበር። ወላሂ ይሄ ልብ ያስለቅሳል። ያ የአደምን ልጅ አክብሬ ነው የፈጠርኩት ያለበት ጉዳይ እያለ የአደም ልጅ አላህን በማመፁ የተነሳ ዝናብ ሳይዘንብ ቀርቶ ማለት ነው። እንስሳዎች ባይኖሩ ኖሮ ዝናብ አይዘንብም ነበር እስከ መባል ድረስ ማለት ነው። ولم ينقضوا عهد الله የአላህን ቃል ኪዳን ደግሞ አያፈርሱም አለ። አላህ እኛን ቃል አስገብቶናል። ዋና ቃል ኪዳናችን በቀን 17 ጊዜ የምንለው ምንድን ነው? إياك نعبد አንተም ብቻ እኮ ነው የምናመልከው፣ وإياك نستعين በአንተም ብቻ እኮ ነው የምንታገዘው። ይህንን ቃል ኪዳን አፍርሰነዋል። አላህ ብቻውን ሊመለክ ሲገባው ከአላህ ውጭ ያሉ አካላት ይመለካሉ። ቃጥባሬ፣ አብሬት፣ አልከሶ፣ አሊ ጎንደር፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ኢሳ፣ ጅብሪል። ዓለም ላይ ማን ነው የማይመለከው ባለንበት ዘመን በውሸት ማለት ነው። አምልኮ ግን የሚገባው ለማን ነበር? ለአንድ ሀያል አምላክ አላህ ብቻ ነበር። ስለዚህ ወለም የንቁዱ አያፈርሱም እኮ አህደላህ የአላህን ቃል ኪዳን ወአህደ ረሱሊህ የመልእክተኛውንም ቃል ኪዳን እኮ አያፈርሱም። ኢላ ሰለጠ ላሁ ዐለይሂም አላህ በእነሱ ላይ ቢልክባቸው እንጂ አድወን ጠላትን ሚን ገይሪሂም ከነሱ ውጭ የሆኑ ጠላትን ቢልክባቸው እንጂ ፈአኸዙ ይይዙባቸዋል እኮ እነዚህ ጠላቶች ባዕደማ ፊ አይዲሂም በእጃቸው ያለውን ሀብታቸውን ይወስዱባቸዋል። ወማ ለም ተሕኩም አኢመቱሁም መሪዎቻቸው ደግሞ የማይፈርዱ በሆኑ ጊዜ በምን ቢኪታቢላህ በአላህ ኪታብ ማይፈርዱ በሆነ ጊዜ በአላህ ቃል ማይፈርዱ ማይፋረዱ በሆነ ጊዜ ወየተኸየሩ ሚማ አንዘለላህ አላህ ያወረደውን ደግሞ በሌላ የሚያስበልጡት ከሆኑ ኢላ ቢያደርግባቸው እንጂ ጀዐለ ላሁ ባእሰሁም በይነሁም በእነሱ መካከል ግጭታቸውን አለመስማማታቸውን ጠባቸውን ቢያደርግባቸው እንጂ። አኽረጀሁ ኢብን ማጃ ወሐሰነሁ አልአልባኒ ኢብን ማጃ ዘግበውታል። ሼክ አልባኒ ረሂመሁላህ ሐሰን ነው ብለውታል ይሄንን ሐዲት። እንግዲህ ልብ በሉ የአላህ ባሪያዎች ሆይ እዚህ ጋር የተጠቀሰውን ነገር በአይናችን ዓለም ላይ እያየን ነው አይደለም? የአላህ ቃል ኪዳን ፈርሷል፣ ዝሙት ተስፋፍቷል፣ ግብረ ሰዶም ጭራሽ አንድ አይነት ጾታዎች ግንኙነት ካልፈጸሙ እየተባለ ወንድ ለወንድ ሴት ለሴት ከዚህም አልፎ ዓለም ላይ ማለት ነው። በተለይ ይሄ ምዕራባውያን በጣም ዲሞክራሲ ያለባቸው የሚባሉት አገር ላይ የሰው ልጅ ውሻ ማግባት ይችላል እየተባለ ኢና ሊላሂ ወኢና ኢለይሂ ራጂዑን። ካላህ በላይ ማን ታጋሽ አለ? እስካሁን እኮ አላጠፋንም። እንዲያውም ይኸው እንመለስ ዘንድ ይልካል። ፈተናው ደግሞ ሊነሳ የሚችለው ማረም በማለት ብቻ ነበር። አሁንም ግን እየተተኮረ ያለው እጅ መታጠብ፣ ሰውን አለመጨበጥ፣ አፍን መሸፈን የሚለው ነገር ላይ ብቻ ነው። ይሄ አይደለም፣ ይሄ በቂ አይደለም። ዋናው ነገር ለምን ይረሳል? ዋናው ነገር HIV የላከውን ፈጣሪ ካረሳ ነው፣ ኮሮናንም የላከው እሱ ራሱ ነው። የተባበሩት መንግስታት፣ የአሜሪካው ፕሬዝደንት፣ የቻይናው፣ የአፍሪካ ህብረት፣ የአውሮፓ ህብረት ማንም ቢሰበሰብ ሊያነሳው አይችልም። ምን ሲቀር ንጹህ ንስሐ ለአላህ ተገብቶ ማረም በማለት ብቻ ነው ከዚህ መከራ መወጣት የሚቻለው ማለት ነው። ስለዚህ ይሄን ሐዲት ስናይ ብዙ እኛ መሃል ያሉ በደሎችን አየንበት ማለት ነው። ሌላ አስደንጋጭ ነገር ከወደ ቻይና። ቻይና እንደሚታወቀው በ1979 ማለት ነው ምን አድርገው ነበረ? የህዝብ ቁጥር በዛብን ብለው አንድ ቤተሰብ አንድ ልጅ ብቻ ነው የሚፈቀድለት አሉ። ተመልከቱ። ከዛ ብዙ ሴቶችን አጨናግፈው ነበረ በማስወረድ ማለት ነው። ማስወረድም ክልክል ነው። በዚሁ ያዙት። ማስወረድ የሚባል ነገር የለም። ሪዝቅ አላህ ነው የሚያበላን፣ አላህ ነው የሚያጠጣን። ከኛ የሚጠበቀው አላህ እንዳለው وأمر أهلك بالصلاة واصطبر عليها لا نسألك رزقا፣ ቤተሰቦችህን በሰላት እዘዝ፣ አንተም በሷ ላይ ጽናባት። በማ በሰላት ላይ። አንተን እኮ ሲሳይ አንጠይቅህም፣ እኛ ነን ምናበላህ አለ። የሚያበላን የሚያጠጣን፣ ከሰማይ ዝናብ የሚያዘንበው፣ ከምድር ቡቃያን የሚያበቅለው ሀያል ሀብታም ከፍጡራኑ የማይፈልግ አላህ ብቻ ነው። ዛሬ ግን ምን እየተደረገ ነው? ኢኮኖሚውን አንችለውም፣ አንድ ልጅ በቂ ነው። 2,000 ብር ደሞዝተኛ የሆነና 10,000 ብር ደሞዝተኛ የሆኑ ሰዎች እንዴት እኩል ልጅ ይወልዳሉ? ስለዚህ የወሊድ መከላከያ እንጠቀም፣ ልጅ መውለድ የለብንም የመሳሰለውን ሲባል እየሰማን ነው ማለት ነው። ይሄ ከአላህ ጋር ጠብ የሚፈጥር ነው ማለት ነው። ወደ ቻይናዎቹ ታሪክ ልመልሳችሁ። እስቲ ይህን የድምፅ ፋይል ስሙት።
Hello and a very warm welcome to Reporters Plus here on France 24. I'm Thomas Waterhouse. Well, it's often been said that it's a man's world, and that's certainly very true still in China. Having a baby girl there has long been frowned upon, with boys considered far more useful to the prosperity of the household. That trend worsened in 1979 when authorities introduced their controversial one-child law policy to stem overpopulation. China now has a glut of men who can't find a wife. Those from rural areas are increasingly packing their bags and upping sticks for the bright lights of a big city in the hope that they'll meet their future bride on one of the country's sprawling factory floors. But others are turning to more extreme measures to fight off the strong competition and meet a girl. Marjolaine Grappe and Christophe Barrère report.
She's fresh out of the mold. Her name? 158, as she's 1.58 meters tall. A few hours from now, she will have a face, hair, and eyes that may be brown or green. 158 is a silicon doll created because China is facing a shortage of women. The dolls are churned out at this factory in the country's northwest.
在中国呢，首先是男女比例失衡。
There are far too many men in China compared to the number of women. It's a great business opportunity. There are more and more single men who cannot find a wife and are desperate. So we've decided to make life-size dolls for them. These men are happy to pay the price.
所以说他们才会需要我们的这种1比1的仿真人偶。
Because the alternative is to be alone for the rest of their lives.
比较高的价值来满足他的生活吧。
ወደ ትርጉሙ እንሂድ። በ1979 አንድ ህፃን ለአንድ ቤት የሚል ህግ አውጥተው ነበር፣ ቻይና ማለት ነው። የህዝብ ብዛትን ለመቆጣጠር በሚል ማለት ነው። እንግዲህ ለወንዶቹ ምን ሊፈጥሩላቸው ማለት ነው? 30 ሚሊዮን ሴት በአገሪቱ ላይ ስለሌለች እነዚህ ሰዎች ስሜታቸውን በምን ያርኩ ብለው ካላህ ጋር ሊጣሉ ማለት ነው። ስሟ ማን የሚባል 158 ወይንም ደግሞ 158 በመባል የምትታወቅ፣ ምንን ለመግለጽ 1.58 ሜትር ቁመት ያላት ናት አሉ። ከጥቂት ሰዓት በኋላ ፊት ጸጉር ይኖራታል አሉ። አሻንጉሊት ናት እንግዲህ ልብ በሉ። 158 ወይንም 158 ከሲልከን የተሰራች አሻንጉሊት ናት። ምክንያቱም ቻይና የሴቶች እጥረት ስለገጠማት አሉ። ቻይና ውስጥ በጣም ብዙ ወንዶች አሉ ከሴት ሲነጻጸሩ። ይህ ምርጥ የቢዝነስ እድል ነው። አሻንጉሊት መስራቱን ነው እንግዲህ የቢዝነስ እድል ነው ብሎ የጠራው ማለት ነው። በጣም ብዙ ወንዶች ሚስት ማግኘት የማይችሉ ስላሉ ለነሱ እንዲህ አይነት አሻንጉሊት ልንሰራላቸው ወሰንን። እነዚህ ወንዶች የሚጠየቁትን ገንዘብ ለመክፈል ደስተኞች ናቸው። ምክንያቱም የተቀረው አማራጭ ዕድሜ ልካቸውን በብቸኝነት መኖር ስለሆነ። ኢና ሊላሂ ወኢና ኢለይሂ ራጂኡን። ይሄንን ነው እንግዲህ ዓለም ምን እያለ የሚመጻደቅበት። ቻይና ማለት በኢኮኖሚ የበለጸጉ፣ አገራቸውን እንዴት እንዳሳደጉ፣ የህዝብ ቁጥር እኮ ነው እኛን የገደለን። ይህ ዝም ብሎ እየወለዱ፣ አረ ስንት የሚባል እኮ በፈጣሪ ላይ አመፅ አለ። ወልደህ በስነ ስርዓት አሳድግ። ፈጣሪ ከላይ ሪዝቁን ያወርድለታል፣ ከምድር ደግሞ ምድርን ይፈለቅቅለታል። ምንድን ነው ከኛ የሚፈለገው? ልብ በሉ እንግዲህ ይህንንና የመሳሰሉ ወንጀሎች ሁሉ ሲንሰራፉ የሰው ልጅ አልመለስ ሲል ካሻንጉሊት ጋር ሲተኛ አላህ ምንን አመጣ? ኮሮና ቫይረስን አመጣ። ኮሮና ኮንደም ለብሶ ማምለጥ አይቻልም። እንዲያውም ጓንት፣ አፋቸውን የታፈኑ በማክስ ከላይ እስከታች የተሸፈኑ ዶክተሮች ጭምር ነው በበሽታው ምን የሆኑት ማለት ነው፣ የተጠቁት ማለት ነው። ስለዚህ ትምህርቴን ሳጠቃልል ምን ማድረግ ይጠበቃል ከኛ ይህ ፈተና እንዲነሳልን ማለት ነው? አንደኛ አላህን መፍራት፣ ሁለተኛ አላህ የፈቀደውን እንፍቀድ። ለምሳሌ ምን ሲባል እየሰማን ነው? እንደሚታወቀው አላህ ከአንድ በላይ ማግባትን አቅሙ ለቻለ ሰው ፈቅዷል። አንድ ወንድ አራት ሚስት ድረስ እንዲያገባ ተፈቅዶለታል በሸሪዓተል ኢስላም ማለት ነው። ደፋር ሴቶች ግን ምን ሲሉ እየተሰሙ ነው? ባሌ ሁለተኛ ሚስት ከሚያመጣብኝ HIV ኤድስ ይዞብኝ ቢመጣ ይሻላል የምትላለች ማለት ነው። አላህ ልትፈሪ ይገባል። አላህ የፈቀደውን እንፍቀድ፣ አላህ የከለከለውን እንከልክል። ኤችአይቪን ይዞ ሲመጣ ነበር ልትቃወም የሚገባው። ዝሙትን ይዞ ሲመጣ ነበር ልትቃወም የሚገባው። ከሴት ጋር chat እያደረገ ሲጻጻፍ ያችንም ለከፍ ሲያደርግ ይሄንን ነው ልንቃወም የሚገባው። እነዛ ምርጥ የሶሃባ ትውልዶች ምርጥ ሴት ያሰኛቸው ሐላሉን ህይወት ሐላል ብለው ተቀብለዋል። አላህ የፈቀደውን እኛ ማንንና ነው ምንቃወመው? አላህ የከለከለውን እንራቅ፣ ምህረቱን በተደጋጋሚ እንለምነው፣ እንደታዘዝነው ቀጥ እንበል። አላሁ ስብሓነሁ ወተዓላ ሁሉን ነገር በማድረግ ላይ ቻይ ነውና መስጂዳችንን ተከፍቶልን ረመዳናችንን በሰላም ከሚጾሙት ሰዎች አላህ ያድርገን። ልባችንን ለሱ ትእዛዝ ያርጥብልን። ልባችንን ከመድረቅ እሱ ይጠብቀን። የሰይጣንን ተንኮል የሰይጣንን መንገድ የቀደደልንን ከመከተልና እሱን ለመሸወድ ከመሞከር ከሚጠነቀቁት ሰዎች ያድርገን። ዝሙትን ሙሉ ለሙሉ ከሚጸየፉና ከሚርቁ ትውልዶች ያድርገን። በትክክለኛ እሱ በፈለገው በትዳር መንገድ ከሚጋቡት ትውልዶች አላህ ያድርገን። የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን በዚህ ጨርሻለሁ። ወሰለ ላሁማ አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ።